ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ሰሞነኛ ጉዳዮችን ለማቅረብ እዚህ ስቱዲዮ ተገኝቻለሁ። የጉዳይ ርዕስ የሚሆነው ትላንት በተወካዮች ምክር ቤት የአሸባሪነት ውሳኔው ስለተነሳለት ስለ ህወሓት ይሆናል። የሰሜን እዝ ዕዳ በትግራይ ክልል ውስጥ የተቀሰቀሰውን ጦርነት ተከትሎ በሕዝብ ተወካዮች ምክር ቤት በሽብር ቡድንነት ተሰይሞ የነበረው ህዝባዊ ወያኔ ሓርነት ትግራይ ፍረጃው ተነስቶለታል። ምክር ቤቱ 280 አባላቱ በተገኙበት ባካሄደው ልዩ ስብሰባ ህወሓት ላይ ተላልፎ የነበረውን የሽብርተኝነት ስያሜ በአብላጫ ድምፅ እንዲነሳ ሲወስን 61 ተቃውሞና 5 ድምፀ ታቅቦ ተመዝግቦበታል። ህዝባዊ ወያኔ ሓርነት ትግራይ የንጉሱ አስተዳደር ወድቆ ወታደራዊ መንግስት ወደ ስልጣን መውጣቱን ተከትሎ ነበር የካቲት 11 1967 ዓ.ም የትጥቅ ትግል መጀመሩን ያስታወቀው። ከ45 ዓመታት በላይ በአገሪቱ ፖለቲካ ውስጥ ጉልህ ሚና ለነበረው ለህወሓት የትጥቅ ትግል መነሻ የሆነው አዲስ አበባ ዩኒቨርሲቲ ተማሪዎች ያቋቋሙት ማግበት ወይንም ማህበረ ገስገስቲ ትግራይ የተባለው መደበኛ ያልሆነ ቡድን ነበር። ይህ የህወሓት ታሪክ ነው። በ1968 በተካሄደው የመጀመሪያው የድርጅት ጉባኤ ነፃዋን ትግራይ የሚለው አጀንዳ በአብዛኛው አባል ተቀባይነት ሳያገኝ ቀርቶ ውድቅ ተደርጎበታል። ከዚያም የድርጅቱ ዓላማ የመደብ ትግል በማድረግ ለጭቁን ህዝቦች የራስን እድል በራስ ለመወሰን እንደሚታገልም አሳስቦ ነበር። ህወሓት ለ17 ዓመት ባካሄደው የትጥቅ ትግል ወቅት ከፍልሚያ ውስጥ ገብቶ የነበረው ከወታደራዊ መንግስት ብቻ አልነበረም። ቡድኑ የትጥቅ ትግል በሚያደርግበት ጊዜ በተመሳሳይ ወታደራዊ መንግስት ተቃውመው ከወጡት ከኢዲዩ፣ ከጀብሃ፣ ከኢህአፓና ከሌሎች ቡድኖች ጋር በወቅቱ የነበረውን ፖለቲካዊ ልዩነት መሰረት በማድረግ ግጭት ውስጥ ገብቶ እንደነበርም ይታወቃል። በመጨረሻም የአራት ብሔራዊ ድርጅቶች ጥምረት የነበረው ኢህአዴግ ከስሞ በጠቅላይ ሚኒስትር አብይ መሪነት የተመሰረተው የብልጽግና ፓርቲ ሲተካ ህወሓት በአዲሱ ስብስብ ውስጥ ላለመግባት ከመወሰኑ ባሻገር ውህደቱ ህጋዊ አይደለም በማለት ተቃውሞውን አሰምቶ በሰሜን እዝ ላይ ከፍተኛ ጥቃት ከፍቶ ከዚያም በሰሜን እዝ ላይ የተፈጸመውን ጥቃት ተከትሎ በተከፈተው ጦርነት ምክንያት የህወሓትና የማዕከላዊ መንግስት ፍች ይፋ መሆኑ ይታወቃል። ከዚያን ጊዜ ጀምሮ በመቀሌና በአዲስ አበባ መካከል የእሳት ድንጋይ ሲወረወር መቆየቱም ይታወሳል። ጦርነት እንደ ቀልድ አይጀመርም። ጦርነት ዓላማ አለው። ሁሉም የምድር ጦርነቶች ዓላማና ጥቅም ይዘው ነው የሚነሱት። ራስን ከሌሎች የውጭ ጠላቶች ለመጠበቅ ወይንም ገፍቶ የመጣ ጠላትን ለመግፋት፣ የራስን አገር ታሪክ፣ እምነት፣ ባህል፣ ክብር ለመጠበቅ ሲባል ጦርነት ሊደረግ ይችላል። ምንም እንኳን የጦርነት አድናቂ ባልሆንም ባልወድም ጭምር ልክ ያለው ጦርነት ግን ከማይረባ ሰላም ይሻላል እላለሁ። በምድር ላይ ሰላም ይመጣል ብሎ መጠበቅ ሞኝነት ነው። ይልቅ የሰው ልጅ መትጋት ያለበት የሚመስለኝ ሰላም ከመናፈቅ ይልቅ የተሻለ ጦርነት እንዲኖር መዘጋጀት ነው። የተሻለ ጦርነት ማለት አንድን ጠላት አሸንፈህ ከማረከው በኋላ አትገለውም፣ ዘቅዝቀህ አትሰቅለውም፣ በሲኖትራክ አትገጨውም፣ መንገድ ላይ አትጎትተውም፣ ሆድ ቀደህ ሽል አታወጣም፣ ሰልፊም አትነሳም፣ በሳት እያቃጠልክ አትስቅም። ቢያንስ የተሻለ ጦርነት ጠላትን ማርከህ የአትክልት መደብ ታስቆፍረዋለህ እንጂ ከተኛበት በባሩድ አትቀጠቅጠውም። በባህላችን ወንድ ልጅ ሱሪውን ፈቶ ከተኛ በቃ ጉንዳንም ያጠቃዋል። ትክክለኛ ጀግና ሱሪውን የፈታ ወንድ አያጠቃም፣ እስኪታጠቅ ይጠብቀዋል እንጂ። ህወሓት ግን በጥንት የኢህአፓ ስኳድ ለድርድር ጠርቶ በተኙበት እንደፈጃቸው ታሪክም ራሱን ደግሟልና የሰሜን ወታደሮችን በተኙበት ረፈረፋቸው። ይህ TPLF ነው። መብረቃዊ ጥቃትም ብሎ ሰየመው። የራስን ሰው በልቶ ፉከራ ያመጣል መከራ እንዲሉ ህወሓት ከፉከራና ከውርወራው ባሻገር ራሱን እንደ adventure actor በመቁጠር የትግራይ መሬት እሳት ናት፣ ረመጥ ናት፣ ትግራይ አትሸነፍም እያለ በእምበር ተጋዳላይ ወኔ የበላበትንና ያበሉትን የሰሜን ህዝብ ወታደሮች በሌሊት ሳያስቡት ከተኙበት ራቁታቸውን ማት ወረደባቸው። ፈሪ ሁሌም በሬሳ ላይ ይፎክራልና ገድሎም ፎከረባቸው። የኢትዮጵያን ክብር በዓለም ፊት አዋረደ፣ እርሱም ተዋረደ። በዚህ አልበቃውም። ተው ተብሎ ብዙ አማላጅ ተላከበት፣ ተለመነ፣ በሽማግሌም ተማጽኖ ተደረገበት። ግን በፈርዖናዊ ልቡና ናቡከደነጾራዊ እብሪቱ TPLF ምስኪን የትግራይ ህጻናትን ፈጀ፣ የአፋር ነፍሳትን ቀጠፈ፣ የአማራ ሰዎችን አጠቃ። በቅርቡም አዲስ አበባ እንገባለን፣ ጦርነቱ አልቋል፣ ከማንም ጋር አንደራደርም ብሎ ማለት ተገዘተ። ኋላ ግን ወገቤን ማለት ያዘ። አማላጅ አልፈልግም ያለው አማላጅ እፈልጋለሁ አለ። ንጹሐንን የትግራይ ሴቶችን እንዲደፈሩ አሳልፎ ሰጣቸው። የራሱን ዩኒፎርም በማስለበስ የመከላከያ ሰራዊት በማስመሰል አስታጥቆ የትግራይ ሴቶችን ያለቅጥ አስጠቃቸው። ይህ TPLF ነው። ኢትዮጵያዊ አይደለሁም፣ እንደውም ለማፍረስ እስከ ሲኦል ድረስ እገባለሁ ብሎ የሲኦል እሳት ሲያቅተው ወደ ፕሪቶሪያና ናይሮቢም ተዛውሯል። ይህ TPLF ነው። የማይካድራንም ነፍሳት ጭዳ ያደረጋቸው፣ የወልቃይትንም ሕዝብ ደርግን እስከምጥል እርዱኝ ብሎ በመጨረሻም ወልቃይቱን ጠቅሎ የበላው ይህ TPLF ነው። አዎ፣ ህወሓት ፖለቲካዊ ስህተት በመፍጠር የገዛ ጓዶቹን ተንቤን በረሃ ላይ አስበልቷቸዋል። ይሄ ሁሉ የጥቅምት 24 ስህተት ኢትዮጵያን ለዘርፈ ብዙ መከራ አሳልፎ ሰጥቷታል። CIA፣ UK 16፣ United Nation፣ ግብፅና ሌሎችም የምዕራብ ደጃዝማቾች በኢትዮጵያ ላይ እንዲበረቱና የእሳት ክንዳቸውን እንዲያነሱም አድርጓል። ዜጋዋም በኑሮ ውድነት ምስቅልቅል ውስጥ ከቷት አርቆ የቆፈረው ጉድጓድም የራሱን ሰው አጥብቆ ወስዶበታል። ቀድሞም አበላሸህ ኋላም ተበላሸህ፣ ማድረግህን ስታውቀው አጥብቀህ በሸሸህ እንደሚባለው ነው። ወይ ጦርነት ገጥሞ አላሸነፈ፣ ሰሜን እዝን ገሎ፣ ወይ ደግሞ ለሰላም አልተንበረከከ። በመጀመሪያም በመጨረሻም ሽንፈት ቀምሶ ጦርነቱ አለቀ። በተወካዮች ምክር ቤትም አሸባሪ ብሎ ተፈረደበት። ይህ አሸባሪ የተባለው ህወሓት መልሶ ደግሞ እንደገና ፍረጃው ተነሳለት ተባለ። የፓርላማ ስርዓታችንም ቀድሞ ለመርገም ቶሎ ለመመረቅም የሚቸኩል ይመስለኛል። Logical የሆነ ፍረጃ ከሆነ logical በሆነ መንገድ ነው ፍረጃውም መነሳት ያለበት። ብሊንከን በተመላለሰ ቁጥር ይህን ያንጣል እያለ በሰጠው መመሪያ መሰረት ፓርላማው አሁን የ structure ችግር እንደገጠመው ያስታውቅበታል። ሸኔም አሸባሪ ተብሎ ነበር። የሸኔም መነሳቱ አይቀሬ ነው። ግዴለም ይሁን፣ ለኢትዮጵያ ህብረ ብሔራዊነት እስከጠቀመ ድረስ የሰይጣንን አሳሳችነት ሊሰረዝ ይችል ይሆናል እንደ ቧልት ስንናገረው። ዞሮ ዞሮ ሀገር በድምፅ ብልጫና በጣት ማንሳት አትመራም። ሀገር በህግና በህገ መንግስት መመራት ግን የግድ ይሆንባታል። ድርድር ለኢትዮጵያ ህብረ ብሔርነት እስከጠቀመ ድረስ እንቀበለዋለን። ለግለሰቦች የበሶ ፍጆታና የውስኪ ጭለጣ ከሆነ ግን አንወደውም። ድርድር የኢትዮጵያን ሰላም፣ እድገት፣ ብልጽግና፣ አብሮነት እስካጠናከረ ድረስ ከየትኛውም ቡድን ጋር ተቀራርቦ መነጋገር የግድ ነው። ይህ ፖለቲካዊም ውበት አለው። ግን ድርድር የግለሰቦች ሞሰብ መመገቢያና ጽዋ መሞያ ከሆነ ሰላማዊ ምላሳችንን ከጥሩ ብዕራችን ላይ እያነሳን መሟገታችን እንቀጥልበታለን። ለህግ የበላይነት፣ ለእኩልነት፣ ለፍትህና እንዲሁም ለህብረ ብሔራዊነት መታገላችን እንቀጥላለን። ኢትዮጵያ በድርድር ምክንያት የምትድን ከሆነ መላ ልባችን በሐሴት ይሞላል። ግን ድርድሩ ለጊዜያዊ መተንፈሻና ማስታገሻ ብሎም ለስልጣን መመለሻ ከሆነ ዝም ብለን እንኳ ዝም አናሰኝም። በዝምታችን ውስጥ የሚናገሩ ምልክቶችን መፍጠር እንችልበታለንና ሳንጃና ጎመድ አናነሳም። መልካም ሀሳብ ግን እናፈልቃለን። ምክንያቱም ኢትዮጵያ የጋራ ቤታችን እንጂ የጥቂት ልሂቃን የክት ልብስ አይደለችምና ወይንም የከበርቴዎች የኮንስትራክሽን እቃም አይደለችም። የህብረ ብሔራዊነት መብቀያ የሁላችንም ቤት ስለሆነች እንወዳታለን እንጂ የማንም private property ወይንም password አይደለችምና ስለ ሀገራችን አብዝተን እንጮኻለን። በብዝሃነት ውስጥ የተመሰረተ ህብረ ብሔራዊነት እንጂ የጥቅል ተመሳሳይነት በሁለንታ ህግ የለምና። ሰላም፣ Galatoomaa። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ እንግዲህ የሰሞኑን ጉዳይ አስመልክቶ በዚህ መልክ አቅርቤላችኋለሁ። ቶማይ መኮንን አብሬያችሁ ነበርኩ። ሃርመኒን subscribe፣ share፣ comment በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። ሰላም ቀን።